ባንኮች እያስገነቧቸው የሚገኙት ህንፃዎች የአፍሪካ ህብረት መቀመጫ በሆነችው የአዲስ አበባ ከተማን ውበትና ገጽታ ለመገንባት ትልቅ ሚና እንደሚጫወቱ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ገለጹ። ህብረት ባንክ ከ2.7 ቢሊዮን ብር በላይ ወጪ ያስገነባውን የዋና መስሪያ ቤት ህንፃ ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት አስመርቋል። የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ በዚህ ወቅት እንዳሉት የግሉን ዘርፍ በማበረታታት በሙሉ አቅማቸው ለሀገር ኢኮኖሚ አስተዋጽኦ እንዲያበረክቱ ማድረግ ይገባል ብለዋል። ባንኮች በቁጥር መብዛትም ብቻ ሳይሆን ህዝቡ የሚፈልገውን አገልግሎት በጥራትም ማቅረብ ላይ ትኩረት እንዲያደርጉም ፕሬዚዳንት ሳህለወርቅ ዘውዴ ተናግረዋል። የህብረት ባንክ ህንፃም ለከተማዋ ውበትና ገጽታ ግንባታ የራሱን አስተዋጽኦ እንዳበረከተም ፕሬዚዳንቱ አመልክተዋል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በበኩላቸው ባንኮች በዘርፉ ለሀገሪቱ ኢኮኖሚ እድገት እያበረከቱት ያለው አስተዋጽኦ የሚደገፍ መሆኑን ተናግረዋል። ሆኖም ሀገሪቱ በውጭ ምንዛሬ ዘርፍ ያለባትን እጥረት ለመቅረፍ ከውጭ ንግድ በተጨማሪ ባንኮችም በውጭ ምንዛሬ ግኝት ላይ ትኩረት ሰጥተው መስራት እንደሚገባቸውም አስገንዝበዋል። ባለ 37 ወለል የሆነው የህብረት ባንክ የዋና መስሪያ ቤት ህንፃ ህብር ታወር የሚል ስያሜ ተሰጥቶታል። በምረቃ ስነ ስርዓቱ ላይ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ ከፍተኛ የመንግስት ባለስልጣናት፣ የባንኩ ባለ አክሲዮኖችና የተለያዩ ባንክ ፕሬዚዳንቶች ተገኝተዋል። ዘገባው የሪፖርተራችን ወይንሸት ደጀኔ ነው። በቀጣዮቹ 3 ዓመታት 300 የስራ ፈጠራ ሀሳቦችን ወደ ተግባራዊ ስራ እንቅስቃሴ ለመቀየር መታቀዱን የስራና ክህሎት ሚኒስቴር አስታውቋል። በሁለተኛው ዙር የብሩህ የንግድ የፈጠራ ሀሳብ ውድድር ተሳትፈው አሸናፊ ለሆኑ 30 የስራ ፈጠራ ሀሳብ አመንጪዎችም ሽልማት ተበርክቷል። አየለ ጌታቸው።
ብሩህ የንግድ የፈጠራ ሀሳብ ውድድር የስራና ክህሎት ሚኒስቴር ከማስተር ካርድ ፋውንዴሽንና ከተባበሩት መንግስታት ድርጅት የልማት መርሃ ግብር ጋር በመተባበር በፈጠራ ሀሳብ ባለቤቶች መካከል የሚደረግ የውድድርና ሽልማት ፕሮግራም ነው። ለሁለተኛ ዙር በተካሄደው ውድድርም ለአሸናፊ የፈጠራ ሀሳብ ባለቤቶች የ5,000 ዶላር ሽልማት ተበርክቶላቸዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል እንዳሉት ተወዳዳሪዎች ያፈለቋቸው ሀሳቦች ኢትዮጵያ እምቅ አቅም እንዳላት ማሳያ ነው ብለዋል። የሚያጋጥሙ ተግዳሮቶችን በጽናትና በትጋት በመመከት የፈጠራ ሀሳቦችን ወደ ተግባር በመቀየር ኢትዮጵያ የበርካታ ስራ ፈጣሪዎች ሀገር መሆኗን ማስመስከር ይገባል ብለዋል።
ወደ ሀገር የሚገቡ ምርቶችን በመተካት መጀመር ከቻልን ትልቅ ስለሆነ እያንዳንዱን የምትሰሩትን ስራ የእናንተን ሕይወት፣ የቤተሰባችሁን ሕይወት፣ በአካባቢ የሚገኙ ወጣቶችን ሕይወት በመቀየር ላይ ብቻ የሚቆም አይደለም ማለት ነው። ሀገር የተከበረች፣ የታፈረች፣ የኮራች ሆና ልትሄድ ከሆነ የእናንተን ተሳትፎ ከመቼውም ጊዜ በላይ የምትፈልግበት ወቅት ነውና ተልዕኳችሁ፣ purpose ኣችሁ ትልቅ መሆኑን፣ ገቢ አግኝቶ ራስን ከመቻል የሚሻገር ሀገራዊ ራዕይ የሰነቀ እንደሆነም ተገንዝባችሁ በዛ ደረጃ እንቅስቃሴያችሁን የላቀ እንድታደርጉ አደራ ለማለት ነው።
የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን በበኩላቸው ወጣቶች ያላቸውን እውቀት፣ አቅምና ችሎታ ተጠቅመው ተስፋ የሚፈነጥቁ ስራዎችን የሚያፈልቁበት በመሆኑ መርሃ ግብሩ ብሩህ የሚል ስያሜ እንደተሰጠው ጠቁሟል። በሁለተኛው ዙር ውድድር ላይ 462 ተወዳዳሪዎች በኦንላይንና በሚኒስቴሩ የተለያዩ አደረጃጀቶች መመዝገባቸውንም ተናግረዋል። የፈጠራ ሀሳቦቹም በአምራች፣ በግብርና፣ በኃይል፣ በጤናና ስነ ውበት፣ በአገልግሎትና agro processing እንዲሁም ሌሎች ዘርፎች ላይ ያተኮሩ መሆናቸውን አብራርተዋል። በቀጣዮቹ ዓመታትም በመርሃ ግብሩ 300 የፈጠራ ሀሳቦችን ወደ ተግባር ለመቀየር መታቀዱንም ተናግረዋል።
በቀጣዮቹ 3 ዓመታትም ወደ 500 ያህል ሀሳቦችን በመመልመል፣ በመለየት ሀሳቦቹ የሚቀራቸውን የሚጎላቸውን ሁሉ በመሙላት ስልጠናዎችን በመስጠት በማወዳደርና አሸናፊ የሆኑትን 300 ያህል ሀሳቦች ስራ ሊፈጥሩ የሚችሉ፣ ለውጥ ሊያመጡ የሚችሉ፣ ያላየናቸውን ሊያሳዩ የሚችሉ ሀሳቦችን ወደ ስራ ማስጀመሪያ ማበረታቻ መድረክ ማምጣት እቅድ አለው።
የፈጠራ ስራ ባለቤቶቹ በበኩላቸው ያፈለቋቸው ሀሳቦች ችግሮቹን የሚፈቱ መሆናቸውን ገልጸው በቀጣይም ለበርካቶች የስራ ዕድል ለመፍጠር አልመው እንደሚንቀሳቀሱ ተናግረዋል።
ለምን protective equipment አይጠቀሙም? በብዛት ሲረጩት ኬሚካል ስለሆነ እሱ ደግሞ health ላይ effect ያመጣል። So ከ health አንጻር ይሄ problem አለው። ሁለተኛ ደግሞ ከ time እና ከ efficiency አንጻር ራሱ ግማሽ ሄክታር spray ለማድረግ እና ሌላም ለማድረግ ግማሽ ሄክታር ሙሉ ቀን ነው የሚፈጀው። So በዚህ ቴክኖሎጂ ደግሞ ይሄኛው productivity ንም time ንም energy ንም health ንም save ያደርጋል። Next 8 ዓመታት ውስጥ ለ500 ሰዎች ስራ እድል እንፈጥራለን ብለን ያሰብነው።
ባለመኪኖች በቀላሉ በአቅራቢያቸው የሚገኘውን የጭነት አይነት፣ መጠን በሄዱበት አካባቢ ሁሉ እንዲያገኙ የሚያስችላቸው በአይነቱ ልዩ የሚያደርገው platform ነው እየዘረጋ ነው ማለት ነው። እንጀምር ከ10 በላይ ስራ እድል እንፈጥራለን። ግን አቅም ሲኖረን ደግሞ በጣም ከመቶዎቹ በላይ የስራ እድል ይፈጥራሉ ማለት ነው።
የኢትዮጵያ ዜና አገልግሎት እንደዘገበው ወጣቶቹ ስራ ለመጀመር የሚያስፈልጉ የመስሪያ ቦታና ሌሎች ግብዓቶች እንዲሟሉላቸውና የዘርፉ ባለድርሻ አካላት ትብብር እንዲያደርጉላቸው ጠይቀዋል።
በአምራች ኢንዱስትሪው ዘርፍ መዋለ ንዋያቸውን በማፍሰስ ሀገራቸውን ለመገንባት መዘጋጀታቸውን ነዋሪነታቸው በተለያዩ ሀገራት ያደረጉ ዲያስፖራዎች ገልጸዋል። የኢንዱስትሪ ሚኒስቴር ከዲያስፖራ ኤጀንሲ ጋር በመተባበር በአምራች ዘርፉ ላይ ኢንቨስት ለማድረግ ፍላጎት ካላቸው ዲያስፖራዎች ጋር ተወያይቷል። በምክክር መድረኩ ላይ የተገኙት የኢንዱስትሪ ሚኒስትሩ መላኩ አለበል በአምራች ዘርፉ ያሉትን እድሎች በመጠቀም አገሪቷ ያለባትን ጉድለት ለመሙላት በጋራ መስራት ያስፈልጋል ብለዋል። ለዚህም በአምራች ዘርፉ ያለውን ሰፊ እድል መጠቀም እንደሚገባም ተናግረዋል። መንግስት ዘርፉን ለማሳደግ ልዩ ትኩረት በመስጠት በቀጣዮቹ 10 ዓመታት ከዘርፉ 10 ቢሊዮን የአሜሪካን ዶላር ገቢ ለማግኘትና ለ5 ሚሊዮን ዜጎችም የስራ እድል ለመፍጠር እየሰራ መሆኑን በመድረኩ ወቅት አብራርተዋል። ይህንን ለማሳካትም ዳያስፖራዎች በአምራች ኢንዱስትሪው ዘርፍ ሰፊ እድሎች ላይ መዋለ ንዋያቸውን በማፍሰስ ከዘርፉ ተጠቃሚ እንዲሆኑ ጥሪ አቅርበዋል። ነዋሪነታቸውን በተለያዩ አውሮፓና አሜሪካ ያደረጉ የዲያስፖራ አባላት በሰጡት አስተያየትም በርካታ ያልተነኩ የስራ አይነቶች እንዲሁም በርካታ የተፈጥሮ ሀብቶች በመኖራቸው እነዚህ ላይ ኢንቨስት በማድረግ አገራቸውን ለመጥቀም እድል መኖሩንም ተናግረዋል። የኢትዮጵያ ዜና አገልግሎት ያነጋገራቸው የዲያስፖራ አባላት የሰጡትን አስተያየትም ተከታትለን እንመለስ።
ዝግጁነት ደረጃ we are ready, we are here። የመጣነውም ዝግጁ በመሆናችን ነው። የአሜሪካውንም የአውሮፓውንም ተመክሮና ትምህርቱን ይዘናል። ገንዘቡንም በብዙ አይነቱ ይዘናል። ሀገራችን ለመገንባት ነው የመጣነው። ስራ ለመፍጠር ነው የመጣነው። Market ኡ የት እንዳለ አውቀናል። Resource ኡና fund ኡ የት እንዳለ አውቀናል። እያንዳንዳችን በምንሰራው field ውስጥ በቃ እንደ ህዝብ ብዛታችን ጥያቄያችን ብዙ ቢሆንም ግን በትንሹ በትንሹ ይሄ መንግስት ቢያስተካክልልን እፈልጋለሁ።
እኔ በበኩሌ ያው በጣም የምሰራው entrepreneurship እና development ላይ ነው። በዛ ላይ ደግሞ leather product ኦችን promote ማድረግ ላይ ነው የምሰራው እና እነዚህ area ዎች በጣም interested ናቸው ለእኔ። ያው ጥሩ ጥሩ ሀሳቦችን አግኝቼበታለሁ ማለት ነው። አገሪቷ ብዙ ብዙ opportunity ዎች አሏት። ሰው መጥተውም ተጠቅሞም ሀገሩንም ደግሞ መጠቀም የሚችልበት ብዙ opportunity ዎች ስላሉ ያልተነካ market፣ ሰፊ market ነው ያለው። ብዙ resource ኦች አሉን። እሱንም ተጠቅመን ራሳችን የምናድግበት፣ ሀገሪቷን የምናሳድግበት እድሎች አሉ ማለት ነው።
ሁሌም ውጭ የሚኖረው አካል ዝግጁ ነው፣ እድል ቢሰጠው ዝግጁ ነው ብዬ አስባለሁ። Of course የአቅም ጉዳይ አለ። ህይወት እዛም አልጋ በአልጋ አይደለም። ግን በተቻለው መጠን እድል ቢመቻችለት ዝግጁ ነው ብዬ አስባለሁ እና እኔ በራሴ እንግዲህ በምችለው ባለኝ አቅም ዝግጁ ነኝ።
ግዙፉ የነዳጅ ኩባንያ ሼል ከናይጄሪያ ሙሉ በሙሉ ለቆ እንደሚወጣ አስታወቀ። ሼል ከናይጄሪያ የሚወጣው የባህር ዳርቻ የነዳጅ ቦታዎቹን በመሸጥ ነው። ለሽያጩም 3 ቢሊዮን የአሜሪካን ዶላር ጠይቋል። ቅድስት ማሞ ተጨማሪ አላት።
ኩባንያ በናይጄሪያ የነዳጅ ማውጣት ስራውን ከ1930ዎቹ ጀምሮ ነው መስራት የጀመረው። አሁን ግን ኩባንያው ድርሻውን ለመሸጥ አስቧል። በሼል የታቀደው ሽያጭ የተወሰኑ ዓመታትን ለሰሩ የናይጄሪያ ነዳጅና ዘይት ኢንዱስትሪ አስደናቂ አይደለም ነው የተባለው። እንዲያውም የሼል መልቀቅ ለሀገር ውስጥ ኩባንያዎች እድል ይፈጥራል። በሀገሪቱ የነዳጅና ጋዝ ስራ ውስጥ የሚሳተፉ ባለድርሻዎችንም ቁጥር ይጨምራል። የናይጄሪያ መንግስት ከሼል ጋር በጥምረት የሚሰራ በመሆኑ የፋብሪካው መበታተን ስጋት አሳድሮበታል።
It's a business model for Shell. Whenever they operate in
የሼል ንግድ ስራ በሌሎች ግዛቶች ለሚሰሩ ሞዴል ነበር። ሆኖም ከተወሰነ ጊዜ በኋላ በተለይ የሀገር ውስጥ ብቃት ማደጉን ሲመለከቱ መስራት አልፈለጉም።
አንዳንድ የኢንዱስትሪው ባለሙያዎች ሌላ ሀሳብ አላቸው። ሼል ኩባንያ 19 የነዳጅ ማውጫ ጉድጓዶችን ከናይጄሪያ መንግስት ጋር በጥምረት ያካሂዳል። 30% ድርሻው የሼል ሲሆን የናይጄሪያ መንግስት ደግሞ 55% ድርሻ አለው። ቶታል 10 በመቶውን ይዟል።
As far as I'm concerned, the divestment by Shell
የሀገር ውስጥ ኩባንያዎች አሉን። እናም ሀገር በቀሎቹ ለአካባቢያቸው የሚያበረክቱት አስተዋጽኦ አለ። ሆኖም ሼል ኩባንያ በንግድ ከሚያገኘው የአየር ንብረት ጠላትነት እየሸሸ ነው ብዬ አስባለሁ።
You may say that divestment will throw in opportunity for indigenous.
የኩባንያው ለቆ መውጣት ለጀማሪ የሀገር ውስጥ ኩባንያዎች መልካም አጋጣሚ እንደሆነ ልናስብ እንችላለን። ነገር ግን ለዓለም አቀፉ ማህበረሰብ ናይጄሪያ ለኢንቨስትመንት ምቹ ሀገር አይደለች የሚል መልእክት ያስተላልፋል።
የካርቦን ልቀትን ለመቀነስ ካለው ዓለም አቀፍ እቅድ ባሻገር ሼል በርካታ ችግሮች በናይጄሪያ ገጥመውታል።
Many issues are now being raised concerning the divestment. First of all,
በኩባንያው የንብረት ሽግግር ላይ በርካታ ችግሮች እየተነሱ ነው። ተቋሙን ለመግዛት ፍላጎት ያላቸው ኩባንያዎች አሁንም ድርድር ላይ ናቸው። ሆኖም ብዙዎቹ ብድር ለማግኘት አልቻሉም። ከዚህ ጋር የተያያዙና መፈታት ያለባቸው ተግዳሮቶችም በጊዜው እየተፈቱ አይደሉም።
አምስት የናይጄሪያ የነዳጅና ጋዝ ኩባንያዎች የሼልን ድርሻ ለመግዛት ፍላጎት አሳይተዋል። የማስተላለፉ ስራ በዚህ ወር መጨረሻ ይጠናቀቃል ተብሎ ይጠበቃል። ዘገባው የሲጂቲኤን ነው።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች።